ኢትዮጵያውያን በደቡብ ሱዳን የሚገጥሟቸውን አስገራሚ ፈተናዎች በተመለከተ በጁባ ለዓመታት ከቆየው ኢትዮጵያዊ ጋር ሁሉ አዲስ ቆይታ ያደርጋል ብለናል። ይሄ ዛሬ ከሁሉ አዲስ ጋር ቆይታ የሚያደርገው እንግዳችን ቡሽ ታደሰ ይባላል። ጆርጅ ቡሽ የአሜሪካ ፕሬዚደንት በነበሩበት ጊዜ የተወለደ ጸሐፊ ነው።
የትኛው ቡሽ?
ትልቁ ቡሽ ናቸው። የነጻነት መከረኞች የተሰኘ አዲስ መጽሐፍ ደግሞ ለገበያ አብቅቷልና እስቲ ከዚህ መጽሐፍ ጋር የተገናኙ ጉዳዮችን እያነሳን ከእሱ ጋር ቆይታ እናደርጋለን። ጆርጅ ቡሽ እንበል ወይስ ቡሽ እንበል?
ያው በተመቸህ ብጠራኝ ደስ ይለኛል። ያው normal መጠሪያ፣ ትክክለኛ መጠሪያ ቡሽ ስለሆነ ያው በቡሽ እንቀጥል።
እሺ።
በጦርነት ሰሞን ነው የተወለድከው ማለት ነው አይደል?
ያው የበረሃው ጦርነት በሚባልበት ጊዜ ከሳዳም ሁሴን ጋር ግብ ግብ በገጠሙበት ጊዜ የዛን ዘመን።
በዚያ በግብ ግብ መሀል ነው አንተ የተፈጠርከው።
አዎ፣ ለዛም ነው። እና ያው እንግዲህ ሰላሙ እንዳወርድ ነው መሰለኝ።
ልጅህን ኩዌት ወይም ማን ነው የምትለው? ታሪካዊነቱን
ጆርጅ ይባላል full እንዲሆን ማለት ነው።
ጆርጅ ቡሽ።
በጣም አሪፍ ነው። መልካም ቡሽ፣ እንግዲህ የነጻነት መከረኞች የተሰኘ መጽሐፍ ለንባብ አብቅተሃል። እስቲ የነጻነት መከረኞች ይዘት እንግዲህ የሚመሰረተው በደቡብ ሱዳን በነበረህ ቀደም ሲል እንደነገርከን የ4 ዓመት ያክል ቆይታ ነውና እስቲ አንዳንድ ነገሮችን ንገረን። ምንድን ነው በደቡብ ሱዳን ኢትዮጵያውያን እየገጠሟቸው ያሉ አስገራሚ ፈተናዎች አሉ? ቀደም ሲል ከስቱዲዮ ውጭ አንተ ያካፈልከን በስልክና እስቲ እሱን ንገራቸው ለአድማጮቻችን።
Okay፣ አመሰግናለሁ። መጽሐፉ የነጻነት መከረኞች የሚለው መጽሐፍ በ9 ምዕራፎች እና በ264 ገጾች ተሰንዶ የተዘጋጀ መጽሐፍ ነው። እና በዋናነት አጠቃላይ ሙሉ በሙሉ ታሪኩ የሚያጠነጥነው ለዓለማችን አዲስ የሆነችው ሀገር ደቡብ ሱዳን በብዙ ነገሮች በብዙ ፈተናዎች ውስጥ ያለፈች ሀገር ነች። ከግማሽ ምዕተ ዓመት በላይ ያስቆጠረ ጦርነት አሳልፋ ነጻነቷን እንደ አውሮፓውያን አቆጣጠር በ2011 ያገኘች ሀገር ነች። እና በዚች ሀገር ውስጥ በጣም ኢትዮጵያ በብዛት ይኖራሉ። መጽሐፉ መዳሰስ የፈለገው በዋናነት ደቡብ ሱዳን ጎረቤታችን ሀገር ነች። ጎረቤት ደግሞ ያው ስለ ጎረቤታችን ደግሞ ማወቅ ይጠበቅብናል፣ በደንብ ማወቅ ይጠበቅብናል። እና ኢትዮጵያ የደቡብ ሱዳን ጎረቤት መሆን ብቻም ሳይሆን ደግሞ የህዝብ ለህዝብ ግንኙነትም ደግሞ በተጨማሪ አለ። ኢትዮጵያ ውስጥ የሚገኙ ብሔሮች ደቡብ ሱዳን ውስጥ የሚገኙ ብሔሮች አሉ። በድንበር ተሻጋሪ በንግድን በተለያዩ ነገሮች እንቅስቃሴ ስላለ ኢትዮጵያውያን የበለጠ ያችን ሀገር እንዲያውቋት በሚል ነው መጽሐፉ የተዘጋጀው። ደቡብ ሱዳን የኢትዮጵያውያን በሚኖሩበት በዛች ሀገር ውስጥ በሚኖሩበት ወቅት ላይ ብዙ ብዙ ፈተናዎች ይኖራሉ። ከነዛ ውስጥ ለምሳሌ ለመግለጽ ያክል ኢትዮጵያውያን በሚሆኑበት ወቅት ላይ አንዳንድ challenge ኦች ይመጣሉ። ለምሳሌ ጸጉር ቤት ገብቶ ከተስተናገዱ ሁሉ ከተቆረጠ ምን ካለ በኋላ ላለመክፈል በሚደረግ ጥረት ውስጥ ጸጉሬ መልስልኝ እስከሚል ድረስ ማለት ነው። አይ እኔ በፈለግኩት style አይደለም የሚሰራውና ስለዚህ ጸጉሬ መልስልኝ የሚል አይነት ነገሮች አሉ። በጣም አስገራሚ ነገሮች ናቸው።
ኢትዮጵያን በሚከፍቷቸው የንግድ ሱቆች ወይም ማዕከሎች ማለት ነው።
ጸጉር ቤት ውስጥ ማለት ነው። በቃ ጸጉሬ መልስልኝ፣ በቃ አልፈልግም፣ ጸጉሬ መልስልኝ አይነት ይሄ ያጋጠመ ነው፣ በአካል ያጋጠመ ነው። ሌላው ኢትዮጵያውያን የሚያጋጥማቸው challenge ኦች ውስጥ ኢትዮጵያ ውስጥ በህጋዊ almost ህጋዊ በሆነ መንገድ የሚንቀሳቀሰው ጫት በደቡብ ሱዳን ውስጥ ህገ ወጥ ነው እና እስከ 5 ዓመት ድረስ ያስፈርዳል። እና ይሄ የጎረቤት ሀገሮች መካከል ሆኖ ነገር ግን የባህል መጣረሱ ትልቅ ዋጋ ያስከፈላቸው ኢትዮጵያውያን አሉ። እና በዛች ሀገር ውስጥ ጫት እጅግ በጣም የተከለከለና በፍርድ ቤት እስከ 5 ዓመት ሊያስቀጣ የሚችል ወንጀል ነው። በተቃራኒ ደግሞ ሺሻ መንገድ ላይ በ normal ሀላል በሆነ መንገድ መንገድ ላይ ሲጨስ የሚታይበት ሁኔታ አለ እና ይሄ የባህል ተቃርኖ ከሚታይበት ነገሮች ውስጥ ነው። ያው ኢትዮጵያውያን ለደቡብ ሱዳን ካደረጉት አስተዋጽኦ ከሁሉም ነገር ውስጥ በ positive ነገር ደግሞ እነሱ ደግሞ ለእኛ የከፈሏቸው ነገሮች አሉ። ለምሳሌ በጁባ ከተማ ውስጥ አዲስ አበባ ጎዳና የሚባል አለ።
በከተማችን በመዲናችን የተሰየመ አንድ መንገድ አለ። ኃይለ ሥላሴ ጎዳና የሚባል አለ። በቀዳማዊ ኃይለ ሥላሴ የተሰየመ። የደቡብ ሱዳን ታጋዮች እስካሁን ድረስ የቀድሞ ታጋዮች እስካሁን ድረስ በእጃቸው የሚይዙትን ጠመንጃ መንግስቱ እያሉ ነው የሚጠሩት። እና ኢትዮጵያውያን ምን ያክል ለእኛ ለእነሱ እነሱ ለእኛ ያላቸውን ፍቅር የሚያሳይ ነገር ነው። ሌላ የደቡብ ሱዳን ፕሬዚዳንት፣ የአሁኑ የደቡብ ሱዳን ፕሬዚዳንት ሳልቫኪር ማያርዲት ምን የመጀመሪያ ልጃቸው አዱት ትባላለች። አዱትን የዳሩት ናርዶስ ለሚባል ኢትዮጵያዊ ነው እና የራሱ ትልቅ የእርስ በርስ ግንኙነታችንን የሚያሳይ ነገር ነው።
እንደው ምልህ ያው መጽሐፉ በጣም በርካታ ነገሮች እንደያዘ ይታወቃልና በስልክ ከነገርከን እንደው አንድ ሁለቱን ብትጨምርልን ደስ ይለኛል። የምግብ ቤቱንና የትራፊኩን ጉዳይ ብታካፍልልን ደስ ይለኛል አድማጮቻችን።
Okay። እሺ፣ አመሰግናለሁ። ትራፊኮች ያው በደቡብ ሱዳን በጁባ ከተማ በተለይ በዋናነት በቃ በጁባ ከተማ ላይ ከርቀት የውጭ ዜጋ መሆኑን በሚያውቁበት ወቅት ላይ፣ ሀበሻ መሆኑን በሚያውቁበት ወቅት ላይ አንዱ ትራፊክ ይመጣና ልክ ዜብራ ላይ ቁም ይላል። እዛ ቦታ ላይ ካልቆመና ትንሽ አለፍ ካለ ያው አልፈኛል ብሎ ሊቀጣ ነው። በተቃራኒው ደግሞ ልክ እዛ ቦታ ላይ መቆም ስላለበት ያ ግለሰብ ይቆማል። እሱ ደግሞ ዞር ይልና የሌላ ግለሰብ ደግሞ ሌላ ትራፊክ ደግሞ ይመጣና ማለት ነው እንዴት እዚህ ጋር ይቆማል? ምን አይነት ትምህርት ተምረህ ነው እዚህ ጋር ዜብራ ላይ የምታቆመው ብሎ ደግሞ ይቀጣል ማለት ነው። ይሄ ለመቅጫ የሚያደርጉት አይነት በጣም እጅግ ራሳቸውን የሚያወሳስቡበት ነገር ማለት ነው። እንደዚህ አይነት ነገሮች ያጋጥማሉ። ሌላው ምግብ ቤት ገብቶ ከተስተናገዱ ምን ካሉ በኋላ አይ ይሄ ስጋማ የውሻ ስጋ ነው፣ ስለዚህ አንከፍልም ምናምን ነገር ብሎ ወደ ጸብ ውስጥ መግባት፣ እነዚህ አይነት ነገሮች በቃ እንደዚህ የተለመዱ አይነት ነገሮች እየሆኑ መጥተዋል።
በልቶ ከጨረሰ በኋላ ነው።
በልተው ከጨረሱ በኋላ ነው አይደል?
በልተው ከጨረሱ ሁሉ ነገር ላለመክፈል የሚደረግ ጥረት ማለት ነው።
ከዛ ጸብ ይፈጥራሉ ማለት ነው።
ከዛ ጸብ ይፈጥራሉ። ያው ወደ ፖሊስም ሲኬድ ያው ለዜጋው የተሻለ ቅድሚያ ስለሚሰጥ እሱ ነገር አስቸጋሪ ነው የሚሆነው።
መልካም። የነጻነት መከረኞች በጥቅሉ ቀደም ሲል ለመግለጽ እንደሞከርከው በደቡብ ሱዳን ላይ አጠቃላይ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችንም በመተንተን አገሪቱን ለማሳየት ሙከራ የሚያደርግ መጽሐፍ ነውና ይህንን መጽሐፍ ግን ለማዘጋጀት ምን አነሳሳህ?
አመሰግናለሁ። መጽሐፉን ለማዘጋጀት ያነሳሳኝ በዋነኝነት ሄሎ፣
እየሰማን ነው፣ እየሰማን ነው።
በዋናነት ያነሳሳኝ ነገር ምንድነው? ጎረቤት ሀገሮች፣ ኢትዮጵያ ጎረቤት ሀገር እንደመሆኗ መጠን እኛ በጣም ስለነሱ ማወቅ ይጠበቅብናል። ኢትዮጵያውያን በብዛት ወደ ደቡብ ሱዳን በሚሄዱበት ወቅት ላይ ብዙ አይነት መረጃ ሳይዙ ነው የሚሄዱት እና እንደዚህ በጭፍን በሚካሄድበት ወቅት ላይ ስለ አንድ ሀገር ምንም ሳይታወቅ ሲኬድ በጣም ብዙ መጉላላትና ችግር ነው የሚያጋጥማቸው እና ኢትዮጵያውያን ቀድመው ስለዛ ሀገር እንዲያውቁ፣ በተጨማሪ ደግሞ ብዙዎቹ ነገሮች ደቡብ ሱዳን ውስጥ የምናያቸው ነገሮች reflection ኣቸው የኢትዮጵያ ነው። መጽሐፉ ስለ በዋናነት ያተኮረው ደቡብ ሱዳን ላይ ሆኖ የደቡብ ሱዳን ታሪክ ይሁን እንጂ ደቡብ ሱዳን ከቅኝ ግዛት ጀምሮ በመጣ የተለያዩ የብሔር ብሔረሰቦችን በእርስ በርሳቸው እንዲጋጩ በሚደረግ ትርክቶች ውስጥ ማለት ነው በዋናነት ዲንካና ኑዌር የሚባሉት ሁለቱ ብሔሮች ውስጥ ቁርሾ በመፍጠር ሀገሪቷ ለብዙዎች መትረፍ የምትችለዋን ሀገር ግን ለሕዝቦቿ እንኳን እንዳትሆን ያደረጓት ነው እና ይሄንን ነገር ደግሞ እኛ ልንማርበት ይገባል። የተለያዩ አላስፈላጊ የሆኑ ትርክቶች በሕዝቦች መካከል የሚነዙት ልዩነቶችን የሚፈጥሩ ነገሮችን ተጠንቅቀን እኛ አንድነታችንን አጠናክረን የተሻለች ሀገር መመስረት፣ እንደ ኢትዮጵያ የተሻለች ሀገር መመስረት እንዳለብን ለማሳየት ነው። ትልቁ ነገር ምንድን ነው? እኛ እድሎች አሉ፣ ከእነሱ የተሻሉ እድሎች አሉ። በቅኝ ግዛት አለመገዛታችንና የራሳችን ነገሮች መኖራቸው ጥሩ ነገር ነው። ደቡብ ሱዳን ለምሳሌ በህዝቦች መካከል ላይ ለመለያየት ከሚያደርጉት ነገሮች ውስጥ ምንድን ነው? ጥርስ ራሱ የሚነቀልበት ሁኔታ ራሱ ይለያያል። የታችኛው የሚነቀልበትና የላይኛው የሚነቀልበት ተብሎ እስከ መለየት አይነት ደረጃ ድረስ ማለት ነው። ስለዚህ ግንባር ላይ ምልክቶች የሚደረጉ ምናምን ነገሮች እነዚህ ህዝቦችን ለመለያየትና እርስ በርስ ቁርሾ ለመፍጠር የሚደረጉ ነገሮች ናቸው። እኛ ደግሞ ከዛ ተሻግረን አንድነታችንን አጠናክረን ከነሱ መልካም ነገሮችን እየቀሰምን መጥፎ ነገሮችንም እየተውን የተሻለች ኢትዮጵያን ለመመስረት እንድናደርግ የሚል ነው። በዋናነት ኢትዮጵያ ላይ የሚያተኩረው ሀሳቡ እዛ ላይ ይሁን እንጂ ብዙ ራሳችንን እንድናይ የሚያደርግ ነገር ነው።
ቡሽ ታደሰ ከጁባ እስከ አዲስ አበባ የነጻነት መከረኞች በተሰኘ መጽሐፍ መጥቷል። የቡሽ ታደሰን መጽሐፍ እንግዲህ ከተለያዩ የመጽሐፍ መሸጫ መደብሮች እየገዛችሁ እንድታነቡ እንጋብዛለን። የዚህ መጽሐፍ ጸሐፊ ቡሽ ታደሰም በስልክ መስመራችን ላይ ተገኝተህ ይህን የመሰለ ማብራሪያ ስለሰጠህን እናመሰግናለን።
እኔም በጣም አመሰግናለሁ። አንድ እንትን ልላችሁ በእናንተ ለአድማጮቻችን እንግዲህ ያው ለአድማጮቻችን ክብር ለእናንተ ለሬዲዮቹ አምስት መጽሐፍ እና ለአድማጮች አምስት መጽሐፍ ብትጋብዙኝ ደስ ይለኛል።
በጣም ጥሩ። ሁሉንም ለአድማጮቻችን እንጋብዛለን እኛ።
አመሰግናለሁ።
እሺ፣ እናመሰግናለን በጣም።
በጣም አመሰግናለሁ።
እሺ።